ጥር 25 ቀን 2017 ዓ.ም ከቃል እስከ ባህል በሚል መሪ ሀሳብ ከጥር 23 እስከ 25 ቀን 2017 ዓ.ም ለሶስት ተከታታይ ቀናት የብልጽግና አሻራ ደምቆ በሚታይባት፣ ከተመሰረተች 150 ዓመት በኋላ ዳግም እንደገና እየተሰራችና እየፈካች በምትገኘው፣ የፓርቲያችን የሀሳብና የምናብ ኃይል በተጨባጭ ተግባር በተገለጠባት፣ መሪዎቿ ድንቅ ትጋት ዘመናዊ ካባ በተጎናጸፈችው ውቧ መዲናችን አዲስ አበባ የነዋሪዎቿን ትብብርና ርብርብ እንዲሁም ብዝሃነታችንን ጌጥ አድርጎ የሚያሳይ የመላ አፍሪካና የዓለም ጥቁር ሕዝቦች የነጻነት ቀንዲል በሆነው የአድዋ ድል መታሰቢያ አዳራሽ በመክተም ሲመከር የቆየው የፓርቲያችን ሁለተኛው መደበኛ ጉባኤ በድል መጠናቀቁን ስንገልጽ በታላቅ ደስታና ኩራት ነው። ይህ ሁለተኛ መደበኛ ጉባኤ በአንድ በኩል መላው የፓርቲያችን አመራርና አባላት በህልም ጉልበት እየተመሩ ዕዳን ወደ ምንዳ ለመቀየርና በሀገራችን ምርታዊ እድገት ለማረጋገጥ የሚያስችል የአስተሳሰብና የተግባር አንድነት ልቆ በታየበት፣ የዴሞክራሲ የፍትህና የህግ የተግባር አንድነት ልቆ በታየበት፣ የዴሞክራሲ የፍትህና የህግ አስከባሪ ተቋማት ነጻነትና ገለልተኝነት በተረጋገጠበት፣ የሀገር ሀብት አጠቃቀማችንን በማሻሻልና ምርትና ምርታማነትን በከፍተኛ ደረጃ በማሳደግ የኢትዮጵያ ኢኮኖሚ ከ7% በላይ በሆነ ፍጥነት እድገትና ለውጥ ባሳየበት፣ በሰው ተኮርና ማህበራዊ ካፒታል ግንባታ አቅጣጫችን ሰፋፊ የምግብ፣ የቤት እድሳትና ግንባታና የመሳሰሉ ስራዎች የተሰሩበትና የማህበረሰብ መረዳዳት ባህል ወደ መሆን እየተሸጋገረ ባለበት፣ ከመሽኮርመም ዲፕሎማሲ በመላቀቅ የሀገራችንን ሁለንተና ብሔራዊ ጥቅም የሚያስከብር የዲፕሎማሲያዊ አውድ በተፈጠረበት፣ በሌላ በኩል ደግሞ በእነዚህ ሁለንተናዊ ድሎች እየተደመምን ቀጣይ ህልማችንን ከዳር ለማድረስ እና ሁለንተናዊ ብልጽግናን ለማረጋገጥ የሚያስችሉ ተልእኮችን ለመፈጸም የሚያስችል አቅም ባጎለበትንበትና ቁርጠኝነታችን እያደገ በመጣበት ወቅት ላይ መሆኑ እጅግ ታሪካዊና ልዩ ያደርገዋል። ይህን መደበኛ ጉባኤ ከማካሄዳችን አስቀድመን በሁሉም የሀገራችን አካባቢዎች ከታች ጀምሮ በየደረጃው በሚገኙ የፓርቲ አደራጅቶች በተካሄዱ የቅድመ ጉባኤ ኮንፈረንሶች መላው አመራርና አባላቶቻችን በፓርቲያችን ስኬቶች፣ ፈተናዎችና የመሻገሪያ ሀሳቦች ዙሪያ ጥልቅ ውይይትና ክርክር አካሂደናል። በዚህም የጉባኤያችን ሂደትና ውጤት ዴሞክራሲያዊነት የሚያረጋግጡ ሁሉም የአደረጃጀትና የፖለቲካ ስራዎች በተሻለ ጥራትና ብቃት ተከናውነዋል። በተለይም በሚቀጥሉት 3 ዓመታት ለዘመኑ የተቀረጹ ተልእኮችን ብቻ ሳይሆን በሀገራችን አንዳንድ አካባቢዎች የተፈጠረው ግጭት ባስከተለብን ጉዳትና ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተለዋዋጭ ሁኔታዎች ባሳደሩብን አሉታዊ ተጽዕኖ ምክንያት ያመለጡንን እድሎች በሚያካክስ መንገድ በሁሉም ዘርፎች እምርታ ለማምጣት በሚያስችሉ እሳቤዎች ዙሪያ የተሻለ መግባባት ፈጥረናል። በመሆኑም እኛ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ተሳታፊዎች ፓርቲያችን ባለፉት 3 ዓመታት በሁሉም ዘርፍ ያስመዘገባቸው ድሎች ወደ ላቀ ደረጃ እንዲሸጋገሩ፣ የእኛን ዘመን የአመራር ትውልድ መፍትሄ የሚሹ ጉድለቶች ደግሞ በብቃት እንዲታረሙ በሙሉ ልብ በመተማመንና የላቀ ተስፋ በመሰነቅ የሚከተለውን ባለ 8 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ የመጀመሪያው ጉባኤያችን ለጠንካራ ፓርቲ ግንባታ ልዩ ትኩረት የሰጠው ጠንካራ ፓርቲ ለውጤታማ መንግስትና ለጠንካራ ሀገር ግንባታ ያለውን ፋይዳ ከግምት ውስጥ በማስገባት ነው። ስለሆነም በሁለተኛው ጉባኤያችን የዚህን ውሳኔ አፈጻጸም ስኬቶችና ጉድለቶች በጥሞና ገምግመናል። ባለፉት 3 ዓመታት የጠንካራ ፓርቲ ግንባታ ግባችንን ለማሳካት ታልመው የተፈጸሙ የፖለቲካና የአደረጃጀት ስራዎች ፓርቲያችንን ከእድሜው የቀደመ የውጤትና የእድገት ምዕራፍ ውስጥ እንዲገኝ ማድረጋቸውን አይተናል። ከተፎካካሪ የፖለቲካ ፓርቲዎች ጋር በትብብርና በፉክክር መካከል ሚዛን በመጠበቅ የኢትዮጵያን የፖለቲካ ባህል ለመቀየር ያሳየነው ቁርጠኝነትም ለሌሎች ሀገራት ተሞክሮ እንደሚሆን ተመልክተናል። ይህም ሁሉ በቅድመ ጉባኤ ኮንፈረንሶቻችንና በጉባኤዎቻችን አማካይነት ባካሄድናቸው ተከታታይ ውይይቶች ጠንካራ፣ ጤነኛና ውጤታማ ፓርቲ የመገንባት አጀንዳ ቋሚ ትግል የሚጠይቅ መሆኑን ተገንዝበናል። በዚህም ምክንያት የውስጠ ፓርቲ ዴሞክራሲያችንን በማጎልበት፣ የአደረጃጀቶቻችንን ሁለገብ ተጽዕኖ አድማስ በማስፋት፣ የአሰራር ስርዓቶቻችንን የበለጠ በማዘመንና የኢንስፔክሽንና የስነ ምግባር ኮሚሽናችንን በየደረጃው ማጠናከር እንደሚገባ አምነናል። በዚህም ጉድለቶችና ብልሽቶችን የማረም አቅም ያለው ሀገራዊ የመንግስት ኢኒሼቲቮችን በሀሳብ የሚመራና የህዝብን ንቅናቄዎችን በብቃት የሚያስተባብር ጠንካራ ፓርቲ ለመፍጠር የጋራ አቋም ወስደናል። በመሆኑም በሚቀጥሉት 3 ዓመታት የአመራራችንና የአባላቶቻችን ብቃትና ጥራት በስልጠናና በተከታታይ ውይይቶች በማሳደግ በአስተሳሰብና በተግባር ብልጽግና የሆኑ፣ የተሰጣቸውን ተልዕኮ በውጤታማነት እየፈጸሙ የህዝቡን ህይወት የሚለውጡ፣ በስራና በመኖሪያ አካባቢያቸው የጠንካራ ዲስፕሊንና የመልካም ስነ ምግባር መገለጫ የሆኑ፣ የኢትዮጵያን ህልም እውን የሚያደርጉ አመራሮችና አባላትን በማፍራት በብቃትና የለውጡ ሞተር እንዲሆኑ በማድረግ በላቀ ውጤት የሚገለጽ ጠንካራ ፓርቲ ለመገንባት የምንሰራ ይሆናል። ጠንካራ ፓርቲ ለመገንባት እንዲቻል አባላትን ለማጥራት የሚያስችል ውጤታማ የምዘናና የግምገማ ስርዓት እንዲዘረጋ፣ የስነ ምግባርና የሞራል ዝቅጠት ተጠቂ በሆኑ አመራሮችና አባላቶች ላይ የማረም ተግባር እንዲከናወን፣ አዳዲስ አባላትን የመመልመል ስራ በጥራትና በብቃት እንዲፈጸም እንደምናደርግ እናረጋግጣለን። ጠንካራ ፓርቲ ለመገንባት እንዲቻል ዘመኑን ማላመድ የሚያስችሉ የሀሳብና የታሪክ ውህደት በመፍጠር፣ መዋቅራዊ ልህቀት በማረጋገጥ፣ የፖለቲካ ስክነትን እውን በማድረግና የውጤት ዘላቂነትን በቁርጠኝነት ለመፈጸም ዳግም ቃል እንገባለን። ሁለተኛ፣ የተቋማት ግንባታ ስኬት ለውጤታማ ሀገረ መንግስት ግንባታ በእጅጉ ወሳኝ ነው ብለን እኛ ብልጽግናዎች ከልብ እናምናለን። ከዚህ ጽኑ እምነት ተነስተንም ዴሞክራሲን ተቋማዊና ህዝባዊ ባህል በማድረግ የሀገረ መንግስት ቅቡልነትን ለማረጋገጥ ወደ ተጨባጭ ስራ ገብተናል። በመሆኑም የተጀመረውን የተቋማት ሪፎርም በየዘርፉና በየደረጃው አጠናክረን በማስቀጠልና ነፃ፣ ገለልተኛና ብቃት ያላቸው ተቋማትን በማብዛት የሀገረ መንግስት ግንባታ ስራችንን በጠንካራ መሰረት ላይ ለማቆምና ጠንካራ የዴሞክራሲ ባህል ለመፍጠር አበክረን የምንሰራ ይሆናል። ፓርቲያችን የሚመራው መንግስት ባለፉት 3 ዓመታት ልዩ ልዩ ሀገራዊ የዴሞክራሲ ተቋማቶችንና የሀገር ደህንነትና ሉዓላዊነትን የሚጠብቁ ተቋማቶቻችንን አቅም፣ ብቃትና የቴክኖሎጂ አጠቃቀም ባህል ወደ ላቀ ደረጃ በማሸጋገር የሀገራችንን ሉዓላዊነትና የግዛት አንድነት የማስጠበቅ አስደናቂ ውጤት ማስገንዘቡን ጉባኤያችን በስኬት ተመልክቷል። በመሆኑም ሁሌም እነዚህ ተቋማቶቻችን አስተማማኝ የሀገር ጋሻና መከታ ሆነው እንዲገነቡና ነጻነታቸው ተጠብቆ እንዲቀጥል በሙሉ ልብ እንደግፋለን። ከዚህም ጋር ተያይዞ የህዝባችን የፍትህ የማግኘት መብት በተሟላ መልኩ እንዲረጋገጥ የፍትህ ስርዓቱን የማዘመን፣ ብቁ ባለሙያዎችን የማፍራት፣ ፈጣንና አስተማማኝ አገልግሎት እንዲሰጥ የማስቻል፣ የዳኞች ነጻነትና የዳኞች ተጠያቂነትን በሚዛን የማረጋገጥ ተግባራት እንዲከናወኑ ለማድረግ በቁርጠኝነት እንታገላለን። ሶስተኛ፣ ህልማችን ኢኮኖሚያዊ ሉዓላዊነትን እውን በማድረግ የሀገራችንን ብልጽግና ማረጋገጥ ነው። ረጅም በማይባል ጊዜ ውስጥ ጠንካራና ተወዳዳሪ ኢኮኖሚ የገነባች ሀገር ማየትን በእጅጉ እንሻለን። ጠንካራና ተወዳዳሪ ኢኮኖሚ የገነባች ሀገር ማየትን እንሻለን። ህልማችን ሁለንተናዊ ብልጽግና የተረጋገጠበትና አፍሪካዊት የብልጽግና ተምሳሌት ለመሆን የበቃችና ዓለም አቀፋዊ ተጽዕኖ አድማሷ የሰፋ ኢትዮጵያን እውን ማድረግ ነው። በጉባኤያችንም ሆነ በቅድመ ጉባኤ ኮንፈረንሶቻችን ህልማችን እውን ይሆን ዘንድ እያንዳንዳችን ለኢትዮጵያ ብልጽግና በላቀ ተነሳሽነትና ቁርጠኝነት መስራት እንዳለብን ከልብ ተግባብተናል። ለኢኮኖሚ ብልጽግና ግቦቻችን በጋራ በመቆም ኢኮኖሚያችን ነባር አቅሞችን የሚያጠናክር፣ ወደ አዳዲስ ዘርፎች የሚሸጋገርና ወደ መጪው ዘመን የፈጠራ ኢኮኖሚ የሚያስፈነጥር እንዲሆን በውጤታማነት ለመታገል ወስነናል። ዘላቂ የልማት ፋይናንስ ስርዓት በመፍጠር አገራችንን ከብድር ጫና የሚያላቅቅ ኢኮኖሚ ለመገንባት የሚያስችሉትን አቅጣጫዎች አስቀምጠናል። ገቢ የመሰብሰብ አቅማችን በማጎልበት የሕዝባችንን አዳጊ ፍላጎት ለመመለስ በቁርጠኝነት እንሰራለን። የአረንጓዴ አሻራ ፕሮግራሞቻችን ወደ ቋሚ ህዝባዊ ባህልነት እንዲሸጋገር የህዝባችን ተሳትፎ ከፊት ሆነን ለመምራት ጠንካራ አቋም ወስደናል። በመሆኑም በሚቀጥሉት 3 ዓመታት የተቃና የኢኮኖሚ ማዕቀፍ በመገንባት ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ዲጂታል ኢኮኖሚ ልማት ተደምሮ መዋቅራዊ የኢኮኖሚ ሽግግር በማምጣት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ ያስችል ዘንድ በመፍጠር፣ በመፍጠንና በማላቅ እንሰራለን። አራተኛ፣ ብልጽግና ማህበረሰቡ ሁለንተናዊ ደህንነቱና ክብሩ ተጠብቆለት ማህበራዊ መስተጋብሩም ለሀገረ መንግስት ግንባታ አስተዋጽኦ እንዲያበረክት ለማስቻል ሁለንተናዊ ብልጽግናን የሚያረጋግጥ አካታች ማህበራዊ ልማት ዓላማን ይዞ በቁርጠኝነት እየሰራ ይገኛል። ይህንን ለማረጋገጥ ጥራት ያለው ትምህርት ለትውልድ ሁለንተናዊ ልህቀት ወሳኝ ግብዓት መሆኑን ያምናል። በሽታን ቀድሞ መከላከልና አክሞ ማዳን ለጤናማና አምራች ትውልድ ግንባታ ያለውን ፋይዳም በጥልቀት ይገነዘባል። በዚህ ምክንያት ባለፉት ጥቂት ዓመታት በፓርቲያችን ፕሬዝደንት ዶክተር አብይ አህመድ አነሳሽነት ትምህርት ለትውልድ የሚል ፕሮግራም ተቀርጾ በ2016 እና በ2017 ዓ.ም ብቻ 39 ቢሊዮን ብር የሚገመት የህዝብ ተሳትፎ ለትምህርት ዘርፍ ልማት አውሏል። በፓርቲያችን የሚመራው መንግስት አዲስ የትምህርት ፍኖተ ካርታ አዘጋጅቶ ወደ ተግባር ገብቷል። ይህንኑ ወደ ተጨባጭ ውጤት ለመቀየር የትውልድ እሴት ግንባታ ስራዎቻችን አጠናክሮ ለማስቀጠልና ትውልዱ መቻቻልን፣ ህብረ ብሔራዊ አንድነትን፣ ወንድማማች እህትማማችነትን እና አርበኝነትን እየተማረ እንዲያድግ የሚያስችሉ ስራዎችን ለመስራት የሚረዳ ሀገራዊ የድርጊት መርሃ ግብር ቀርጸን የምንንቀሳቀስ ይሆናል። በጤና ዘርፉም የጤና መድን ተጠቃሚዎችን የማበራከት፣ ሆስፒታሎችና የጤና ጣቢያዎችን የማስፋት ስራዎቻችንን ጨምሮ አመርቂ የጥራትና የተደራሽነት የማሻሻያ እርምጃዎች መወሰዳቸውን ጉባኤያችን ተመልክቷል። በተጨማሪም ፓርቲያችን ሰው ተኮር ባህሪውን መሰረት በማድረግ የህፃናትንና የአረጋውያንን ሁለንተናዊ መብትና ጥቅም የሚያስከብር፣ የአካል ጉዳተኞችን ሁለንተናዊ መብት ክብርና ደህንነት የሚያስጠብቁ፣ አቅመ ደካሞችንና ለችግር ተጋላጭ የሆኑ የህብረተሰብ ክፍሎችን የሚደግፉ ስራዎች በውጤታማነት መሰራታቸውን አረጋግጠዋል። የወጣቶችና የሴቶች ክንፎቻችንም ከመቼውም ጊዜ በላቀ ደረጃ በማጠናከር ወጣቶችና ሴቶች ሁለንተናዊ ተሳትፎና ተጠቃሚነታቸው ከማረጋገጥ አኳያ ከፍተኛ መሻሻል መታየቱን አይተናል። በመሆኑም እነዚህ የጀመርናቸው የማህበራዊ ልማት ስራዎቻችን የእድገትና የፍትሐዊ ተጠቃሚነት ግቦቻችን የሚያሳካና ማህበራዊ ብልጽግናን በሚያረጋግጥ መልኩ በከፍተኛ ቁርጠኝነት አጠናክረን እናስቀጥላለን። አምስተኛ፣ ህብረ ብሔራዊ አንድነት እንዲጠናከርና የሀገረ መንግስት ግንባታችን እንዲሳካ ነጣጣይ ትርክቶች ተሸንፈው አስተሳሳሪ ትርክት የበላይነት ማግኘት እንዳለበት እኛ ብልጽግናዎች እናምናለን። የበላይ በመሆኑም ብሔራዊ ገዢ ትርክት ሆኖ በልሂቃንና በህዝቡ ዘንድ እንዲሰርጽና ህብረ ብሔራዊ አንድነታችን እንዲጠናከር እንሰራለን። ይህንንም የበለጠ ለማሳካት በማህበረሰባችን መካከል መግባባትን የሚፈጥሩ ልዩ ልዩ ህዝባዊ ውይይቶች በሁሉም የሀገሪቱ ክፍሎችና በሁሉም አማራጭ መንገዶች እንዲከናወኑ እናደርጋለን። በተለያዩ ማህበረሰቦች መካከል የህዝብ ለህዝብ ውይይቶችን በማድረግ የብሔራዊነት ገዢ ትርክት እንዲሰርጽና በህዝቦች መካከል ትስስርና ህብረ ብሔራዊ አንድነት እንዲፈጠር እንሰራለን። የሚዲያ ነጻነትና ሀሳብን በነጻ የመግለጽ መብት እንዲጠበቅ ሆኖ አፍራሽ ተልዕኮ ይዘው ሚዲያውን ለግጭት፣ ለብጥብጥና ለወንጀል በሚጠቀሙ አካላት ላይ ሕግ የማስከበር ስራ እንዲሰራ አበክረን እንታገላለን። የብልጽግና አመራሮችና አባላት መላውን ሕዝብ በማሳተፍ ማህበራዊ ሚዲያውን ለገዢ ትርክት ግንባታ፣ ለህብረ ብሔራዊ አንድነት፣ ለእውቀት ሽግግርና የኢትዮጵያን እውነት ለመግለጽ እንደምንጠቀምበት ቃል እንገባለን። ስድስተኛ፣ ብልጽግና የሀገራችን ሲቪል ሰርቪስ የዕድሜውን ያህል ተቋማዊ ልዕቀት ማረጋገጥ አልቻለም ብሎ ያምናል። በመሆኑም አሁን ላይ የጅምላ ሀገራዊ የሲቪል ሰርቪስ ሪፎርም እያደረገ አይገኝም። ከዚህም ይልቅ በየደረጃው እየተተገበረ ውጤታማነቱ የተረጋገጠ፣ በዘመናዊ የቴክኖሎጂ አቅም መሪነት የተሳሰረ፣ ከሌብነትና ከብልሹ አሰራር የተላቀቀ ሲቪል ሰርቪስ መገንባት እንዳለበት ፓርቲያችን ያምናል። ለዚህም ተቋማዊ ባህሪን መሰረት ያደረገ ገቢር ነበብ ሪፎርምን ለማሳካት በቁርጠኝነትና በከፍተኛ ትኩረት እየሰራ ይገኛል። ችግሩን በዘላቂነት ለመፍታት የተጀመረው ጥረት እንደተጠበቀ ሆኖ የአገልግሎት አሰጣጥና የመልካም አስተዳደር በተለያየ መልክና ደረጃ የሚገለጹ ብልሹ አሰራሮች ሕዝባችንን ለእንግልትና ለሮሮ እያጋለጡ መሆናቸውን ጉባኤያችን በዝርዝር ገምግሟል። በመሆኑም ዜጎች የሚተማመኑበት የፍትህ ስርዓትን ለመገንባት የተጀመረው የፍትህ ስርዓት ሪፎርም ወደ ተጨባጭ ውጤት ለማሻገር ወስኗል። የሲቪል ሰርቪስ ሪፎርሙን በፍጥነት በመተግበርም የመንግስትን የማስፈጸምና የአገልግሎት አቅም ለማሻሻል ጠንካራ አቋም ወስዷል። ሌብነትና ብልሹ አሰራርን ለመቆጣጠር በፓርቲያችን መሪነት በየደረጃውና በየዘርፉ ጠንካራ ትግል ከማካሄድ በተጨማሪ በቴክኖሎጂ የተደገፈ ውጤታማ የአሰራር ስርዓት እንዲዘረጋ አቅጣጫ አስቀምጧል። ስለሆነም ውጤታማ የሆነ ገቢር ነበብ ሪፎርም ለማካሄድና በተለይም የህዝብ ቅሬታ ምንጭ የሆኑ አገልግሎት ሰጪ ዘርፎች ላይ በልዩ ጥናት የአገልግሎት ማስተካከያ ዘርፎች ለማድረግና የህዝቡን እርካታ ለማሳደግ ፓርቲያችን የወሰደውን ጠንካራ አቋም ለማስፈጸም ሌት ተቀን ለመስራት ቃል እንገባለን። ሰባተኛ፣ ጉባኤያችን ባለፉት ዓመታት ፓርቲያችን በተከተለው ሀገራዊ ክብርን የሚያጎናጽፉና ሀገራዊ አንድነትን የሚያጠናክር የዲፕሎማሲና የውጭ ግንኙነት አቅጣጫ ብሔራዊ ጥቅማችንና ክብራችንን ከፍ ያደረጉ ስራዎች መፈጸማቸውን በድል ተመልክቷል። ኢትዮጵያን የብሪክስ አባል ለማድረግ የተካሄደው እልህ አስጨራሽ ትግል የተገኘው ውጤት የፓርቲያችንና የመሪያችን ዘመን የዋጀ ብቃት ህያው ማሳያ ነው። የዘመናት የትውልድ ጥያቄ የነበረውን ዘላቂ የባህር በር አጀንዳ በዓለም አደባባይ ተገቢ ትኩረት እንዲሰጠው ከማድረግ በተጨማሪ ጥያቄው ሰላማዊ ዲፕሎማሲያዊ መፍትሄ እንዲያገኝ እየተደረገ ያለውን ጥረትም በከፍተኛ አድናቆት ተመልክተነዋል። ፓርቲያችን የቀረጻቸው የዜጎች ክብር የውጭ ግንኙነት መርህ በውጭ ሀገራት የሚኖሩ ዜጎቻችንን ደህንነትና ክብር በማስጠበቅ ረገድ ያስገኘው ጥቅምም በሚገባ ተገምግሟል። ዲፕሎማሲያችን ከመሽኮርመም እየወጣ የኢትዮጵያን ብሔራዊ ጥቅምና ፍላጎት መርህንና እውነትን መሰረት ባደረገ ይገባኛል ባይነት መጠየቅና ማስፈጸም የሚያስችሉ ተጨማሪ አቅጣጫዎችን መርምረን ትክክለኛውን መንገድ ቀይሰናል። በመሆኑም እነዚህ አቅጣጫዎች በብቃት እንዲፈጸሙና ዘላቂ የባህር በር የማግኘት ፍላጎታችን ሰላማዊና ዲፕሎማሲያዊ ምላሽ እንዲያስገኝ በሙሉ አቅማችን በተገኘው የዓለም መድረክ ሁሉ በሰላማዊ መንገድ ለመታገል ቆርጠን መነሳታችንን እናረጋግጣለን። ስምንተኛ፣ ፓርቲያችን ዘላቂና አዎንታዊ ሰላም የሀገራችን የህልውና መሰረትና የሁለንተናዊ ብልጽግናችን አይነተኛ ዋስትና መሆኑን በጥልቀት ይረዳል። በመሆኑም ብልጽግና ፓርቲ በዚህ ጉባኤው የጀመረውን አካታች ሀገራዊ ምክክር በስኬት ተጠናቆ የኢትዮጵያን የዘመናት የፖለቲካ ስንክሳር እንዲዘጋ፣ በልዩነትና በግጭቶች አያያዛችን ላይ ዘላቂ የመፍትሄ መንገዶች እንዲቀየስና ከተቻለም በጋራ ራዕያችን ላይ እንዲያግባባን ሂደቱን በሙሉ ልብ ለመደገፍ ወስኗል። ለተጀመረው የሽግግር ፍትህ ፕሮግራም ተግባራዊነትና ስኬታማነት የሚጠበቅበትን ኃላፊነት በብቃት ለመወጣትም ይሰራል። አዎንታዊ ዘላቂ ሰላማችን እያስተጓጎሉ ከሚገኙ የታጣቂ ኃይሎች ጋር የሚደረገው ውይይትና ድርድር ተጠናክሮ እንዲቀጥልም ተጨማሪ አቅጣጫዎች አስቀምጧል። ግጭትን ለማስቀረትና መረጋጋትን ለመፍጠር ሁሉም አመራርና አባል በትኩረት ሊሰራ እንደሚገባም ተስማምተናል። ስለሆነም ለጉባኤያችን ውሳኔዎችና አቅጣጫዎች ተግባራዊነት ተግተን በመስራት የሀገራችንን ሰላም ለማረጋገጥና ህብረ ብሔራዊ አንድነታችንን አጠናክረን ለማስቀጠል ሁላችንም በአንድነትና በጽናት እንቆማለን። በመቀጠልም እኛ የብልጽግና ፓርቲ ሁለተኛ ጉባኤ ተሳታፊዎች ከዚህ የጋራ መስዋዕትነታችንና ድላችን ዘላለማዊ አርማ ከሆነው የአድዋ ድል መታሰቢያ አዳራሽ ለመላ ኢትዮጵያውያን፣ ለሁሉም ባለድርሻ አካላት የምናስተላልፈው መልእክትና አደራ አለን። ይኸው የተከበራችሁ መላው የኢትዮጵያ ሕዝቦች፣ ፓርቲያችን ብልጽግና በመጀመሪያ ጉባኤው ዋዜማ ላይ በተካሄደው ፍጹም ሰላማዊ፣ ነፃ፣ ፍትሐዊና ዴሞክራሲያዊ ሀገራዊና ክልላዊ ምርጫ የሌሊት ቁር የቀን ሐሩር ሳይበግራችሁ በአስደማሚ ጽናት በእልህና በቁጭት ተሰልፋችሁ የጣላችሁብን ኃላፊነት እድልም አደራም እንደሆነ ከልብ እናምናለን። ፓርቲያችን በምርጫ የጣላችሁበትን ኃላፊነትና የሰጣችሁትን እምነት የሚያከብረው ሁለንተናዊ ብልጽግናን ለማረጋገጥና የኢትዮጵያን ህልም እውን ለማድረግ በሚረዱ ስራዎች ላይ በመረባረብ ድህነት፣ ተረጅነትና ውርደትን ድል በመንሳት የዜጎችን ህይወት በዘላቂነት በመቀየርና ጠንካራ ተቋማትና ስርዓትን በመገንባት እንደሆነ በአንክሮ ይገነዘባል። በዚህ ረገድ ባሳለፍናቸው ጥቂት ዓመታት ዓለምን የሚያስደምም እድገትና መነቃቃት የፈጠርነውንና ሀገራችንን በአፍሪካ አምስተኛ፣ ከሰሃራ በታች ካሉ ሀገራት ሶስተኛ፣ ከምስራቅ አፍሪካ ደግሞ አንደኛ ግዙፍ ኢኮኖሚ ያላት ሀገር እንድትሆን ማድረግ የቻልነው ሀገር በቀልና የብዝሃ ዘርፍ የኢኮኖሚ ልማት አቅጣጫ በተከተለ መንገድ በመሆኑ ነው። ቀድሞም ቢሆን በጀግንነት ሀገራዊ ክብራችንን ተጎናጽፈን ስናበቃ ዓለም በተመጽዋችነት የመዘገበን በራሳችን ስህተት ነው። ዛሬ ግን ፓርቲያችን ለልጆቻችን ምንዳን እንጂ ዕዳን አላወርስም በሚል አቋም ቆርጦ ተነስቷል። ስለሆነም በራሳችን ጥረት በአውዱ ውጊያ ወደ ተጎናጸፍነው የክብር ማማ ተመልሰን መውጣት አለብን። ድህነት ያመጣብንን ሀገራዊ ውርደት መስበርና ዳግም ገናና መሆን የምንችለው በእልህ፣ በቁጭትና በአዲስ ብሔራዊ የአርበኝነት ስሜት የራሳችንን ታሪክ ለመስራትና ከታገልንና ለድል ከበቃን ብቻ ነው። በጥቅሉ ኢትዮጵያ እንድታንሰራራ የማድረግ ትልቁ ሸክም የሚወድቀው በእኛ ኢትዮጵያውያን ትከሻ ላይ ነው። ታዲያ ይህ ራዕይ ከመላው የኢትዮጵያ ሕዝቦች ይሁንታ፣ ሙሉ ትብብርና ጠንካራ ተሳትፎ ውጪ ለስኬት ሊበቃ አይችልም። ፓርቲያችን ባለፉት ዓመታት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የወሰደውን ተልዕኮ ለማሳካት የሚመራበትን የመደመር እሳቤ መሰረት በማድረግ ያዘጋጃቸውና የውስጠ ፓርቲ አቅሙን ለማጎልበት የተጠቀመባቸውን ያደጉና አሻጋሪ ሀሳቦቹን ከፓርቲ አጥር እያወጣ የሕዝቡን ሁለንተናዊ ተሳትፎና ተጠቃሚነት ማዕከል ባደረገ መልኩ ለሕዝቡ እንዲደርስ ከፍተኛ ጥረት ያደረገው ለዚሁ ነው። ከጉባኤ እስከ ጉባኤ ያስመዘገብናቸው ሁሉም ድሎች የተገኙትም ሕዝቡ በፓርቲያችን ላይ ባሳደረው እምነት፣ በሰጠው ድጋፍና ባደረገው ተሳትፎ ልክ ነው። እስከ ቀጣዩ ጉባኤ ድረስም ሕዝቡን በሁሉም ሀገራዊና ከባቢያዊ አጀንዳዎች ዙሪያ በንቃትና በስፋት ለማሳተፍ በልዩ ትኩረት እንደሚሰራ ሲያረጋግጥላችሁ በላቀ ኩራትና ቁርጠኝነት ነው። እኛ ብልጽግናዎችና መላው ኢትዮጵያውያን የጀመርነው ለውጥ የሀገራችን የቆዩ ውስብስብ ችግሮች ከመሰረቱ የሚፈታና ስብራቶችን የሚጠግን ነው ብለን እናምናለን። በመሆኑም በለውጡ ሂደት እዚህም እዚያም ያጋጠሙ ችግሮችና ጉዳቶች እያመመንም ቢሆን ለውጥ የሚያልፍበትን ተፈጥሯዊ ባህሪ በመረዳትና መጪውን ብሩህ ዘመን በመሻት ትግላችንን አጠናክረን እንቀጥላለን። ይህን የትግል ጉዞ የሚፈታተኑ አንድም ከነባሩ የፖለቲካ ባህል የሚመነጩ ፈተናዎች፣ ሁለትም አዲሱ ዘመን በራሱ የሚፈጥራቸው አዳዲስ ፈተናዎች መኖራቸውን ተገንዝበንና ፈተናን ወደ ድል የመቀየር ልምዳችንን ተጠቅመን ሁልጊዜም ወደፊት እንራመዳለን። የኢትዮጵያን ሁለንተናዊ ብልጽግና እውን ለማድረግ የጀመርነው ትግል ግቡን ይመታ ዘንድም ትናንትን፣ ዛሬንና ነገን አስተሳስረን በመመልከት የወል ትርክቶቻችንን በመገንባትና ህብረ ብሔራዊ አንድነታችንን ጠብቀን በፍጹም የአርበኝነት መንፈስና ወኔ እንዘልቃለን። በሂደቱም ጠንካራ ፓርቲና መንግስት በመገንባት የወል ህልማችን ዳር እንዲደርስ የድርሻችንን በማበርከት የሀገራችንን ቅቡልነትና ከፍታ ከግብ እናደርሳለን። ይህን የተቀደሰ ዓላማችንን በመደገፍ ከፓርቲያችንና ከመንግስታችን ጎን ለቆማችሁ በሙሉ ያለንን ልባዊ አክብሮት እየገለጽን በቀጣይም አስፈላጊውን ድጋፍና ትብብር ታደርጉልን ዘንድ በታላቅ አክብሮት እንጠይቃለን። እኛም ክቡር ቃላችንን ወደ ባህል በማሸጋገር ኢትዮጵያን ማጽናት ብቻ ሳይሆን ወደ ብልጽግና ማማ ማድረሳችን አይቀሬ መሆኑ እሙን ነው። በቀጣዩ ጉባኤያችን ስንገናኝ ከተሰጠን በላይ ሰርተን ከሚጠበቅብን በላይ ፈጽመን ኢትዮጵያን ይበልጥ ወደ ሁለንተናዊ ብልጽግናዋ አሸጋግረን እንደሚሆን እምነታችን ጽኑ ነው። ከጉባኤያችን ያየነው ተስፋ ይህንኑ በጽኑ ያረጋገጠ ነው። ጥር 25 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ። አመሰግናለሁ።
እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ፣ የጸና በቃሉ።